ትራምፕ ሀሳብ ቀየሩ። ከግብፅ ወደ ኢትዮ ኤርትራ። ኢሳያስም ትራምፕ ይሻለኛል እያሉ ነው።
ናይ ጽምዶ ፖሊሲን ኣከያይዳን ነዚ ዞባዊ ፖሊሲታት ናይ ኣሜሪካ ኣብ ምዕራይ ክኸውን ኣለዎ። በይንና ንገብሮ ከዓ ስለ ዘይኮነ ምስ ካልኦት ኣብ ጎደቦና ዘለዉ ህዝብታትን ሃገራትን ተሓባቢርና እውን ክንሰርሓሉ ዘለና እዩ።
ግብፅ እድሏን አሳልፋ ሰጠች።
Care of in Egypt and Ethiopia. As you know, they've been fighting over the dam. Ethiopia built a dam with United States money largely.
ነገሮች በፍጥነት እየተለዋወጡ ነው። መገመት ከሚያስቸግረው በላይ የዛሬው ፖለቲካ ለነገ ግብዓት መሆን የማይችልበት ሁኔታ ላይ ተደርሷል። ሰሞኑን በግድቡ ጉዳይ ኢትዮጵያና ግብፅን ላደራድር ሲሉ የነበሩት ፕሬዝዳንት ትራምፕ ግብፅ ጨዋታው ሌላ መሆኑ ገብቶኛል፣ አልፈልግም በማለቷ ኢትዮጵያና ኤርትራ ወደ ተወጠሩበት የአፍሪካው ቀንድ ብቅ ብለዋል። በግብፅ ያልተጠበቀ ምላሽ የደነገጠው ዋይት ሀውስ የናይልን ጉዳይ ተወት አድርጎ ወደ አፍሪካው ቀንድ መለስ ብሏል። ከዚሁ ጋር በተያያዘም የዚህኑ የሰሞኑን የህዳሴውን ግድብ የተመለከተ የትራምፕ ሩጫ መቀየር ጋር በተያያዘም የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለጠቅላይ ሚኒስትር አብይ አህመድ ስልክ ደውለዋል። ውይይቱ ያተኮረው በኢትዮጵያና አፍሪካ ቀንድ ቀጠና አሜሪካና ኢትዮጵያ በሚጋሯቸው የመረጋጋትና ኢኮኖሚያዊ እድገት ዙሪያ እንደነበር መግለጫው ላይ ጠቅሷል። ሩቢዮ የቀጠናዊ መረጋጋትና ምክክር አስፈላጊ መሆኑን ለአብይ እንዳነሱላቸውም ተገልጿል። ቀጠናዊ መረጋጋት የምትለዋ ነጥብ በሚገባ ይሰመርባት። እዚህ ነጥብ ላይ የተወጠረ የኢትዮ ኤርትራም ጉዳይ ታሳቢ ይደረግ። የናይል ጉዳይ እየተዘለለ መሆኑንም ማየት ይገባል። አንድ የሆነ ለውጥ በሳምንት ጊዜ ውስጥ ተከስቷል። ግብፅ የአሜሪካን ሀሳብ ቅርጫት ውስጥ ጥለዋለች። ትራምፕ ተናደዋል። ይህ ሰሞኑን የወጣ ሚስጥር ነው። አልአረቢ አልጀዲድ ድረገጽን ጥቂት ደቂቃዎች ወስዶ ማንበቡ እውነታውን ፍንትው አድርጎ ለመረዳት ያግዛል። አሁን ጨዋታው ከኢትዮ ግብፅ ወደ ኢትዮ ኤርትራ እየዞረ ነው። ፕሬዚዳንት ኢሳያስም ቢሆኑ ባለፈው ሳምንት ማብቂያ ላይ በሰጡት ቃለ ምልልሳቸው ከትራምፕ ጋር ጥሩ ግንኙነት መመስረት እፈልጋለሁ ብለዋል። ይሄ በኤርትራ አሜሪካ ግንኙነት ያልተለመደ አገላለጽ ነው።
ናይ ጽምዶ ፖሊሲን ኣከያይዳን ነዚ ዞባዊ ፖሊሲታት ናይ ኣሜሪካ ኣብ ምዕራይ ክኸውን ኣለዎ። በይንና ንገብሮ ከዓ ስለ ዘይኮነ ምስ ካልኦት ኣብ ጎደቦና ዘለዉ ህዝብታትን ሃገራትን ተሓባቢርና እውን ክንሰርሓሉ ዘለና እዩ።
አሁን ነገር ወዲህ ሆኗል። የግብፅ ጉዳይ ለጊዜው ይቆይ ተብሏል። ትራምፕ ከኢትዮጵያ አንጻር በመጀመሪያ የነበራቸው ጽኑ ፍላጎት ግብፅና ኢትዮጵያን ማነጋገር ወይም ማደራደር ነበር። ለዚህም በድጋሚ የፕሬዝደንትነት ስልጣኑን ከያዙም በኋላ ከዚሁ ጋር በተያያዘ ከአንድም ለሶስት ጊዜያት ያህል ጽኑ ፍላጎታቸውን ሲገልጹም ታይተዋል። ፕሬዝዳንቱ ጉዳዩን ጠበቅ አድርገው እንደያዙት በሚገባ ግልጽ የሆነው ጉዳዩን ያነሱባቸው መድረኮች ጭምር ሲታዩ ከፍ ያሉ መሆናቸው ነው። እንደሚታወሰው የመጀመሪያው ሀሳቡ ጠንከር ብሎ የተነሳበት መድረክ ፕሬዝዳንቱ ከሰሜን አትላንቲክ ጦር ቃል ኪዳን ዋና ጸሐፊ ማርክ ሩተ ጋር በነበራቸው ቆይታ ነበር። ከኔቶ ዋና ጸሐፊ ማርክ ሩተ ጋር ለመወያየት የሚያዙት ደቂቃዎች ወሳኝነት አላቸው። አሜሪካንና ኔቶን የሚመለከቱ እጅግ በርካታ አንገብጋቢ ጉዳዮች አሉ። እናም በሁለቱ ሰዎች መካከል በሚደረጉት ውይይቶች እያንዳንዷ ደቂቃ ዋጋ አላት። እንግዲህ በእንደዚህ አይነቱ busy የሰዓት አጠቃቀም ውስጥ ነው ትራምፕ በመሃል ከህዳሴው ግድብ ጋር አያይዞ የኢትዮጵያና የግብፅን ጉዳይ በማንሳት ጥቂት ደቂቃዎችን መውሰድ ግድ ብሏቸው የታዩት። ይህም ሰውየው ምን ያህል ለዚህ ጉዳይ ልዩ ትኩረት እንደሰጡት ማሳያ ተደርጎ ሊወሰድ የሚችል ነው።
Next door neighbor who is a good neighbor. They're friends of mine, but they happened to build a dam which closed up water going into a thing called the Nile.
በሁለተኛ ደረጃም ትራምፕ የህዳሴውን ግድብ በተመለከተ አሁንም አጽንኦት በመስጠት የተወሰኑ ደቂቃዎችን ወስደው ንግግር ያደረጉበት መድረክ እንደዚህኛው መድረክም busy መድረክ ሊባል የሚችል ነው። ይሄኛው ደግሞ የአሜሪካ ሕግ መወሰኛው ምክር ቤት ታላቅ የራት ግብዣ ተዘጋጅቶለት በርካታ የአሜሪካ አንቱ የተባሉ ከፍተኛ ባለስልጣናት የተገኙበት መድረክ ነው። በዚህ መድረክ ላይ ፕሬዚዳንት ትራምፕ በክብር እንግድነት ተጠርተው የመክፈቻ ንግግርም እንዲያደርጉ ተደርገዋል። ከዚሁ አጭር ንግግር በኋላ ደግሞ ሁሉም ሞቅ ባለ የራት ግብዣ ላይ ራሱን ዘና ፈታ ማድረግ ይፈልጋል። እናም ትራምፕ የሚያደርጉት የመክፈቻ ንግግር እንደ ሌሎች መድረኮች የሰፋና የተንዛዛ ሳይሆን እጥር ምጥን ማለት ይጠበቅበታል። በእርግጥም ፕሬዚዳንቱ በዚያ የራት ግብዣ ላይ እጥር ምጥን ያለች ንግግር ቢያደርጉም ግን ደግሞ በዚሁ የውስን ደቂቃ ንግግራቸው ውስጥ አሁንም መልሰው የግብፅና የኢትዮጵያን ጉዳይ ጎላ አድርገው ያነሱበት ሁኔታ ታይቷል። በእነዚህ እጅግ ውድ በተባሉት ሁለት መድረኮች ፕሬዚዳንቱ የህዳሴውን ጉዳይ ጠበቅ አድርገው ሲታይ በአጭሩ ትራምፕ ለጉዳዩ የሰጡት ትኩረት እጅግ ከፍ ያለ መሆኑን በግልጽ ያሳያል።
Care of in Egypt and Ethiopia.
As you know, they've been fighting over the dam. Ethiopia built a dam with United States money largely.
ለመሆኑ ፕሬዝደንቱ በዚህ ደረጃ የኢትዮጵያን የህዳሴውን ግድብና የግብፅን ጉዳይ በተመለከተ ለምን ልዩ ትኩረትና አጽንኦትን በመስጠት ደግሞና ደጋግሞ ማንሳትን ፈለጉ የሚለውን በተመለከተ በመጨረሻ ከግብፅ በኩል የወጣው መረጃ በሚገባ ግልጽ አድርጎታል። ነገሩ ከእስራኤል ጋር በተያያዘ እንጂ ሌላ የተለየ ተአምር የለውም ተብሏል። እስራኤል በጋዛ ያሉ ፍልስጤማውያንን በግብፅ ድንበር ዳርቻ ላይ በበርካታ ካምፖች አሰባስባ ማስቀመጥ ትፈልጋለች። ይህም 365 ኪሎ ሜትር ስኩዌር ስፋት ካላት ጋዛ ከ2.1 ሚሊዮን ህዝቧ ውጪ በማድረግ በአንድ የግዛቷ ጥግ በካምፕ ውስጥ ተሰባስበው ቀሪ ሕይወታቸውን እንዲገፉ የማድረጉ ስራ ነው።
From the foreign ministers of 25 mostly European countries, a plea for Israel to comply with international law.
ለዚህ ደግሞ ስራው የሚከናወነው በግብፅ ተባባሪነት ነው። እናም ግብፅ ለዚህ ግዙፍ ሚሊዮን ህዝብ በውስን ቦታ ውስጥ በካምፕ ለማሰባሰቡ ተግባር አስፈላጊ ሆና በመገኘቷ የግድ ማባበያና ማግባቢያ እጅ መንሻ ያስፈልጋት ነበር። በዚሁ መሰረትም ነበር ለግብፅ አንገብጋቢ የሆነው ጉዳይ ተለይቶም ትራምፕ በህዳሴው ግድብ የድጋሚ ድርድር ገጸ በረከትነት የአልሲሲን በር ያንኳኩት። በእርግጥ በመጀመሪያ ከጀርባው ምን እንዳለ ምንም ያልተረዱት አልሲሲ በመጀመሪያ ደስ ብሏቸው ተቀብለውትም ነበር። ደስታቸውንም በማህበራዊ ትስስር ገጻቸው ያሰፈሩበት ሁኔታም ጭምር ታይቷል። ሆኖም ከጀርባው የእስራኤል ጉዳይ መኖሩን ሲያውቁና ጋዛን ከፍልስጤማውያን አጽድቶ ባዶ የማድረጉ ፕሮጀክት አካል መሆኑን ሲረዱ የህዳሴው ግድብ ድርድር ያላችሁት ነገር በአፍንጫ ይውጣ በማለት ቀሪ እንዳደረጉት ሰሞኑን አልአረቢ አልጀዲድ ባስነበበው ሚስጥራዊ መረጃ ይፋ አድርጓል። እናም ትራምፕ የጀርባ ፖለቲካቸውን ለመጫወት የህዳሴውን ግድብ ድርድር በገጸ በረከትነት ለማቅረብ የቻሉትን ያህል ጥረት ቢያደርጉም በግብፅ በኩል ተቀባይነት በማጣቱ የታሰበው የእስራኤል ፕሮጀክት እውን መሆን የቻለበት ሁኔታ ሊፈጠር አልቻለም። የኢትዮጵያ መንግስት ከዚህ በኋላ በግድቡ ዙሪያ መደራደር አይፈልግም። ግብፅም ብትሆን መደራደር ብትፈልግም ከጀርባው ብሔራዊ ጥቅሟን በሚነካ መልኩ በሚደረግ የድርድር ሴራ ውስጥ መግባትን እንደማትፈልግ የትራምፕን ሀሳብ ውድቅ አድርጋለች። ሁለቱም የጋራ ተጻራሪ ፍላጎት ያላቸው ሀገራት መደራደር አንፈልግም እስካሉ ድረስ ትራምፕ ኑ የግድ ማደራደር አለብኝ ሊሉ የሚችሉበት አሰራርና አካሄድ ሊኖር አይችልም። እናም በዚሁ መሰረት ትራምፕ አሁን ለጊዜውም ቢሆን የግብፅ ኢትዮጵያ ፋይላቸውን ዘግተው ወደ አፍሪካው ቀንድ ፖለቲካዊ ውጥረት ተመልሰዋል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ውይይት ያደረጉ መሆኑ ተገልጾ የውይይቶቻቸው አቅጣጫዎች ትኩረት ምን ላይ ነበር በሚለው ዙሪያም የስቴት ዲፓርትመንት መረጃ አመላክቷል። ከግድቡ ጋር በተያያዘ የሚል ነገር የለውም። የስልክ ውይይቱን በተመለከተ በአሜሪካ ስቴት ዲፓርትመንት በኩል የወጣው መረጃ ቀጠናዊ በሆኑ ጉዳዮች ውይይት ተደረገ የሚል ብቻ ሆኖ ታይቷል። አሜሪካኖች በሰሞኑ የግብፅ ድርጊት ተናደው ነገሩን ከኢትዮ ግብፅ ወደ ኢትዮ ኤርትራ ሊቀይሩት ያሰቡ ይመስላል። ኢሳያስም ከሰሞኑ የአሜሪካን ጉዳይ አንስተው በትራምፕ ተስፋ አለኝ ብለዋል።
ናይ ጽምዶ ፖሊሲን ኣከያይዳን ነዚ ዞባዊ ፖሊሲታት ናይ ኣሜሪካ ኣብ ምዕራይ ክኸውን ኣለዎ። በይንና ንገብሮ ከዓ ስለ ዘይኮነ ምስ ካልኦት ኣብ ጎደቦና ዘለዉ ህዝብታትን ሃገራትን ተሓባቢርና እውን ክንሰርሓሉ ዘለና እዩ።
ትራምፕ በአንድ የግብፅ ወሳኝ ጉዳይ ተናደዋል። እናም ለጊዜው የህዳሴውን ፋይል ያዝ ያደረጉት ይመስላል። ከዚያ ይልቅ ማርኮ ሩቢዮ የአፍሪካው ቀንድ ቀጠና ላይ ትኩረት አድርጎ የመከሩ መሆኑ ተመላክቷል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር ከአፍሪካው ቀንድ ቀጠና ጉዳዮች ጋር በተያያዘ ትኩረት አድርገው ተወያዩ ሲባል በዋነኝነት ሶስት ሀገራትን ይመለከታል። ጉዳዩ በዋነኝነት ኢትዮጵያን፣ ኤርትራንና ሶማሊያን የሚመለከት ይሆናል። የአፍሪካው ቀንድ ሀገራት የሚባሉት እነዚህ ሀገራት ናቸው። ከዚያ ሰፋ ሲል ግን ምስራቅ አፍሪካ የሚለው ይመጣል። ይህም ሱዳንን፣ ደቡብ ሱዳንን፣ ኬንያን ጭምር አካቶ እስከ ታንዛኒያም ድረስ የሚዘልቅ ነው። እዚህ ላይ ግን አልተወያዩም። የተባለው የአፍሪካው ቀንድ ነው። በአጭሩ ኢትዮጵያ፣ ኤርትራ፣ ሶማሊያ ማለት ነው። አሁን ባለው ሁኔታ ሶስቱም ሀገራት በአንድም ይሁን በሌላ መልኩ ውጥረት ውስጥ ናቸው። የኢትዮ ሶማሊያ ውጥረት ገባ ወጣ የሚታይበትና በትክክልም ተገማች ሆኖ አይታይም፣ ተለዋጭ ነው። ከኢትዮ ኤርትራ ጋር በተያያዘ ግን ከጊዜ ወደ ጊዜ እየጨመረ የመጣ ግልጽ የሆነ ወታደራዊና ፖለቲካዊ ውጥረት ይታያል። በተለይ አሁን ካለው የትግራይ ፖለቲካ ጋር በተያያዘ ነገሩ ቀስ በቀስ የመወሳሰብ ሁኔታም እየታየበት ነው። እናም አሁን ባለው ሁኔታ የትራምፕ አስተዳደር ፊቱን ወደ ኢትዮ ኤርትራ ጉዳይ ማዞር ፍላጎት ያለው ሆኖ ይታያል። ከህዳሴው ግድብ ጋር በተያያዘ ከጀርባው የእስራኤልን ጥቅም በሚያስጠብቅ መልኩ ግብፅንና ኢትዮጵያን ለማደራደር የነበረው ፍላጎት በግብፅ እምቢታ አልሰመረም። አሁን አንድ ቦታ ችክ ብሎና ተቸክሎ ጊዜ መፍጀት አያስፈልግም ተብሏል። ትራምፕ በማናቸውም ታሪካቸውን ለማስተካከል ያቀዱት አንድ ወሳኝ ነጥብ አለ። እሱም በቀሪዎቹ የስልጣን ዘመናቸው የሰላም ሰው ሆነውና የሰላም ሐዋርያ ሆነው የስልጣን ጊዜያቸውን እንዲያበቃ ማድረግ ነው። ለዚህም ትራምፕ ችግር አለባቸው ያሏቸውን የዓለማችን ጥጎች ሁሉ አስፈትሸው በዝርዝር ይዘዋል። በመጀመሪያ ገና በምርጫ ውድድር ላይ እንዳሉ የፎከሩበት የሩሲያ ዩክሬን ጦርነትን የማስቆም ጉዳይ በፑቲን እምቢታ አልተሳካላቸውም።
Said very boldly, you could end this Ukrainian Russia war in 24 hours.
Yeah.
How?
So I know Zelensky very well because it's more difficult than people would have any idea. Vladimir Putin has been more difficult. Frankly, I had some problems with Zelensky. You may have read about him.
በአሁኑ ሰዓት ትራምፕ በዓለም ላይ ሰላምን በማስፈን የኖቤል ሰላም ተሸላሚ ለመሆን ጽኑ ፍላጎት ያላቸው መሆኑን ደጋግመው እየገለጹም ይገኛሉ። እናም በአሁኑ ሰዓት ወደ ኢትዮ ኤርትራ ውጥረት ጎራ እንዲሉ የሚያደርጋቸውም አንዱ ምክንያት ከግል ፍላጎታቸውም ጋር በተያያዘ ጭምር ሊሆን ይችላል የሚለውን ግምት የሰፋ ያደርገዋል። ትራምፕ ወደ ኒውክሌር ጦርነት ሊያመራ የነበረውን የህንድና ፓኪስታን ጦርነት በስልክ ዲፕሎማሲ ቀጥ አድርጌዋለሁ ሲሉ ከርመዋል። ፓኪስታንም ብትሆን የትራምፕ ምስክር ሆና አዎ ትራምፕ የኖቤል ሽልማት ይገባቸዋል በማለት እጩ አድርጌያቸዋለሁ ስትል አስታውቃለች።
Comes as Donald Trump is nominated for a Nobel Peace Prize. Pakistan has nominated him for brokering a peace deal between Pakistan and India.
ፕሬዚዳንት ትራምፕ አሁን ባለው ሁኔታ በመጪው የፈረንጆቹ 2026 ለሚካሄደው የኖቤል የሰላም ሽልማት እባካችሁ ሸልሟቸው የሚል ድጋፍን እያሰባሰቡ ይገኛሉ። ከፓኪስታን ባለፈም ከኢራን ጋር በነበረው ጦርነት ሁሉም ነገር በፍጥነት ቀጥ እንዲል አድርገዋል በማለት ደስታቸውን የገለጹት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ትራምፕን የኖቤል የሰላም ሽልማት ይገባውታል በማለት እሳቸውን እጩ ያደረጉበትን የደብዳቤ ግልባጭ በነጩ ቤተ መንግስት የራት ግብዣ ላይ ሲሰጧቸው ታይተዋል።
I want to present to you, Mr. President, the letter I sent to the Nobel Prize Committee. It's nominating you for the Peace Prize, which is well deserved, and you should get it.
Thank you very much. This I didn't know.
ትራምፕ ከዚህ ባለፈም ወደ አፍሪካም ጭምር ጎራ ብለው ራሳቸውን ለኖቤል የሰላም ሽልማት የሚያሳጩበትንና ለሽልማት የሚያበቁበትንም ስራ ሲሰሩ ታይተዋል። ይኸውም የዴሞክራቲክ ሪፐብሊክ ኮንጎንና የሩዋንዳን የ30 ዓመት ጦርነት አስቆምኩ በማለት ነው። ነጥብ የማስቆጠሪያ የድርድር ዲፕሎማሲ ነው።
Tshisekedi also mentioned at the end of my interview that when peace finally comes to Democratic Republic of the Congo, he's thinking to nominate you as a Nobel Prize Peace.
እናም አሁን ባለው አካሄዳቸው ፕሬዚዳንት ዶናልድ ትራምፕ ወደ ኢትዮ ኤርትራም ጉዳይ ጎራ አይሉም ማለት አይቻልም። የህዳሴውን ግድብ ተጠቅመው ግብፅን በማባበልና ኢትዮጵያን በመጫን ሊያስጀምሩት አስበውት የነበረው የግድቡ ድርድር እጃቸው ላይ ከሽፏል። ግብፅ ከጀርባው ሴራ አለው፣ በንጹህ ልብ አልቀረባችሁኝም፣ አመሰግናለሁ ብላለች። አሁን ተራው ወደ ኢትዮ ኤርትራ የአፍሪካው ቀንድ ፖለቲካ ሆኗል። የኢትዮ ኤርትራ ጉዳይ አሜሪካ በቀጠናው ካላት ብሔራዊ ጥቅም ባሻገር ፕሬዚዳንት ትራምፕም በግላቸው በጽኑ ለፈለጉት የሰላም ኖቤል ሽልማት ነጥብ ማስቆጠሪያም ጭምር የሚሆናቸው መሆኑ ጥርጥር የለውም። በነገራችን ላይ ከአሜሪካ ጋር መልካም ግንኙነት የሌላቸው ፕሬዚዳንት ኢሳያስም ቢሆኑ ሰሞኑን ባደረጉት ቃለ ምልልሳቸው በትራምፕ ተስፋ አለኝ ሲሉም የመደመጣቸው ጉዳይ በእጅጉ አስገራሚ ሆኖም ተሰምቷል።
ናይ ጽምዶ ፖሊሲን ኣከያይዳን ነዚ ዞባዊ ፖሊሲታት ናይ ኣሜሪካ ኣብ ምዕራይ ክኸውን ኣለዎ። በይንና ንገብሮ ከዓ ስለ ዘይኮነ ምስ ካልኦት ኣብ ጎደቦና ዘለዉ ህዝብታትን ሃገራትን ተሓባቢርና እውን ክንሰርሓሉ ዘለና እዩ።